በቁርአኑ ትምህርት መሰረት ቁርአኑ የወረደው መሐመድም ደግሞ የተላከው በአረቡ ክፍል ለሚኖሩ ሰዎች ብቻ ነው ብዬ በሰራሁት ቪዲዮ ላይ የተሰጡ አንዳንድ መልሶችን ተመልክቻለሁ። So እነዚህ መልሶች እስቲ እየተመለከትናቸው መልስ እንስጥባቸው።
አላህ ቁርአንን በአረበኛ ቋንቋ ስላወረደ እስልምና የኦሮሞዎች አይደለም። Really?
እሺ፣ ይህ ወንድማችን logic logic ብሎ ሲናገር ሰምቼዋለሁ እና logic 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 እያሉ መናገር እና logical ሆኖ መገኘት ሁለቱ የተለያዩ ነገሮች ናቸው። ምን እያልኩኝ ነው ወንድሜ? ለምሳሌ አሁን አንተ logical fallacy ሰርተሃል። ይህም straw man ነው። Straw man fallacy ምንድን ነው? ሰው የሆነ ሀሳብን ያቀርባል። ለዛ ሀሳብ መልስ መስጠት የሚቸገር ከሆነ ሰዎች ምን አይነት fallacy ን ይሰራሉ? ያንን ከባዱን ሀሳብ ቀሊል አድርገው ለራሳቸው በሚመቻቸው መልኩ አድርገው ያዘጋጁትና ራሳቸው እንደ አዲስ ላዘጋጁት ሀሳብ መልስ ለመስጠት ይሞክራሉ። እዚህ ወንድሜ ላይ ያየሁት ይህንን ነው። ይህም ምን እያልኩኝ ነው? ወንድማችን እንደተናገረው አላህ ቁርአንን ሲያወርድ አረብኛ አድርጎ አወረደው፣ ስለዚህም ለኦሮሞች አይሆንም የሚል እንጥልጥል የሆነ ሀሳብን አይደለም ያቀረብኩት። እስቲ ስለ logic ስለተነሳ ሀሳቤን በ deductive argument ላስቀምጥ። Okay፣ በ deductive argument ስናስቀምጥ ሁለት premise ኦችን ወይም ደግሞ ቅድመ ሀሳቦችን ከራሱ ከቁርአን እንወስድና ወደ ሆነ conclusion የምንዳረስ ይሆናል ማለት ነው። የመጀመሪያው premise ኤ ወይም ደግሞ ቅድመ ሀሳቤ ምን ይሆናል? መሐመድ የአላህ መልእክተኛ ነው የሚል ነው። እንግዲህ ቁርአኑ መሐመድ የአላህ መልእክተኛ መሆኑን በብዙ ቦታዎች ላይ ይመሰክራል። ለምሳሌ ቁርአን ምዕራፍ 3 ቁጥር 144 ላይ እንደዚህ ይላል። መሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም ይላል። So እርሱ መልእክተኛ ነው ነው። የማን መልእክተኛ? የአላህ መልእክተኛ። So የመጀመሪያው ቅድመ ሀሳብ ወይም premise ኣችን መሐመድ የአላህ መልእክተኛ ነው የሚል ነው። ሁለተኛው ቅድመ ሀሳባችን ደግሞ አላህ የትኛውንም መልእክተኛ፣ ልክ ማንኛውንም መልእክተኛ ሲልክ ወደ ወገኖቹ ይልካል። ሲልክም ደግሞ በወገኖቹ ቋንቋ እንጂ በሌላ አይልክም። ለዚህ ማስረጃ ከቁርአን፣ ቁርአን ምዕራፍ 14 ቁጥር 4 ላይ እንዲህ ይላል፣ ከመልእክተኛ ማንኛውንም፣ ይሰመርበት፣ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ይላል። ለእነርሱ ያብራራላቸው ዘንድ፣ ለማን? ለወገኖቹ፣ ለሚላክባቸው ማለት ነው። ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም፣ በሌላ አላክንም ብሎ ይናገራል። Okay፣ የመጀመሪያው ቅድመ ሀሳባችን መሐመድ የአላህ መልእክተኛ እንደነበረ ነው። ሁለተኛው ሀሳባችን ደግሞ አላህ የትኛውንም መልእክተኛ ሲልክ ለወገኖቹ በራሳቸው ቋንቋ እንዲያብራራ እንጂ በሌላ እንዳላከ ተናግሯል። ስለዚህ መሐመድ እንግዲህ conclusion ኑ ምን ይሆናል? መሐመድ የአላህ መልእክተኛ እንደመሆኑ ለሆኑ ለወገኖቹ የተላከ በራሳቸው ቋንቋም የተላከ እንደሆነ እንጂ በሌላ እንዳልተላከ ያስረዳል ነው። So ከዚህ argument ምን እንረዳለን? መሐመድ ለኦሮሞ ሊላክ አይችልም። ለኦሮሞ ቢላክ ኖሮ በራሳቸው ቋንቋ እንጂ በሌላ ማንንም አላክንም ብሎ ስለተናገረ በኦሮምኛ ነበር ሊላክ የሚገባው ነው። ይሄ ራሱ ቁርአኑ claim ከሚያደርገው ነገር ተነስተን የምናመጣው ነገር እንጂ አንተ እንዳልከው የሆነ እንጥልጥል ሀሳብ ይዘን የመሮጥ ነገር አይደለም ነው። Okay፣ ይህንን ሀሳብ በነገራችን ላይ በደንብ ደግሞ ሌሎች ወንድሞቹ ያነሱትን ጥያቄዎች ስንመልስ በደንብ እየተብራራ ስለሚሄድ ወደ ቀጣዩ ጥያቄ ደግሞ እንለፍ።
ታዲያ ለእናንተ በአማርኛ ተጽፎላችሁ ነው እናንተ የምትመሩበት? በአማርኛ ተጽፎላችሁ ነው እንዴ? እንደው የሞተ አስተሳሰብ ለምን ታስባለህ?
እሺ ወንድማችን፣ ለእናንተስ በአማርኛ ተጽፎላችሁ ነው ወይ መጽሐፍ ቅዱስ የምትመሩበት? እንደው የሞተ ሀሳብ ነው ያለህ የሚል ነገርን ተናግሮኛል። በመጀመሪያ ደረጃ እንግዲህ argument ኡ ላይ እንዳሳያችሁ፣ ከዚህ ቀደም በነበሩ ቪዲዮዎች ላይ በስፋት እንዳሳየኋችሁ ይህ ሀሳብ የኔ ሀሳብ አይደለም፣ የቁርአኑ ሀሳብ ነው። Okay፣ የቁርአኑ ሀሳብ ደግሞ የአላህ ሀሳብ ከሆነ፣ ልክ የቁርአኑ ሀሳብ የአላህ ሀሳብ ከሆነ ወንድማችን የሞተ ሀሳብ ብሎ የኔን ሀሳብ ሲናገር የራሱን የአላህን ሀሳብ ነው የሞተ ሀሳብ እያለ እየተናገረ ያለው። ስለዚህም ፈጣሪ ብሎ በሚያመልከው በአላህ ላይ ስድብን እየተናገረ ነው ማለት ነው። ለማንኛውም ግን ወደ መጽሐፍ ቅዱሱ መለስ ብለን አንዲት ነገር ላሳያችሁ። ምክንያቱም ብዙ ሰዎች እንደዚህ አይነት ነገር ሲያነሱ ሰምቻለሁ። እንዴ መጽሐፍ ቅዱስስ በአማርኛ መች ተጻፈ፣ በግዕዝ መች ተጻፈ አይነት ነገርን ማለት ነው። መጽሐፍ ቅዱስ በተለያዩ ቋንቋዎች ተጽፏል። ግን ደግሞ መጽሐፍ ቅዱስ አሁን ቁርአን claim በሚያደርግበት መልኩ claim አያደርግም። Okay፣ ይሄ ቋንቋ ላይ እንደዚህ የሚመሰረት የሚያተኩር እንደዚህ አይነት ነገር አይደለም። እንደውም መጽሐፍ ቅዱስ አይደለም ቋንቋ ላይና ቃላቶች ላይም የሚያተኩር አይደለም። መጽሐፍ ቅዱስን ቅዱስ ያስባለው ሀሳቡ ነው። Okay፣ የእግዚአብሔርን ሀሳብ ያዘለ ከመሆኑ አንጻር፣ እስትንፋሰ እግዚአብሔር ከመሆኑ አንጻር ነው። So ሀሳቡ የእግዚአብሔር ሀሳብ ነው እንጂ የቃላትና የቋንቋ ጨዋታን አይጫወትም መጽሐፍ ቅዱስ ገና ከጅምሩ። Okay፣ so መጽሐፍ ቅዱስን ልክ ቁርአኑ እናንተ እንደምታዩበት ነው እያየ ያለው እና እሱ ነው የሆነ ብዥታ እንዲፈጥርብህ ያደረገውና so መጽሐፍ ቅዱስ ከእንደዚህ አይነት ነገር የጠራ ነው። Okay፣ ሲቀጥል ደግሞ ቁርአኑ ለምሳሌ ወደ ሌላ ቋንቋ ሲተረጎም ቁርአን ተብሎ አይጠራም። ለምሳሌ የአማርኛ ቁርአን ቁርአን አይደለም የሚባለው።
የቁርአን ትርጉም ነው የሚባለው። መጽሐፍ ቅዱስ ግን ወደየትም ተርጉሞ መጽሐፍ ቅዱስ ነው። ዋናው ሀሳቡ ነው brother። Okay፣ በግሪከኛ ስለተጻፈ የግሪከኛው ብቻ ነው መጽሐፍ ቅዱስ አይባልም። በዕብራይስጥ ስለተጻፈ ወይም በአረማይክ ስለተጻፈ በቃ የዕብራይስጥኛ ብቻ ነው መጽሐፍ ቅዱስ የሚል ትምህርት፣ እንደዚህ አይነት ትምህርት የለውም መጽሐፍ ቅዱሱ። በእኛ ዘንድም እንዲህ አይነት ማስተዋል የለም። ቁርአን ግን በየትኛውም ቋንቋ ቁርአን አይደለም። በአረብኛ ሲሆን ብቻ ነው ቁርአን። ልክ ትርጉም ሲሆን የቁርአኑ ትርጉም ተብሎ ይጠራል ማለት ነው። So ከዚህ አንጻር ልትመለከተው ይገባል። ቀጣይ ይሄ ወንድማችን የተናገረውን ሌላም ላሰማችሁ።
ዓለምን በጠቅላላ ይጠቀምባታል ማለት ነው። እንግዲህ ልብ በል፣ ዓለምን በጠቅላላ ወደዛች የተቀደሰችው እናት ይሄዳል።
መካን
በአላህ ያመነው ሁሉ፣ አቅም ያለው ሁሉ ማለት ነው። እሺ፣ በዚህች የተቀደሰች ከተማ ቁርአንን አወረድንልህ፣ እንዲሁም በዙሪያው ያሉ ሰዎችን ልታስጠነቅቅ ዘንዳ አረብኛ አድርገን ግልጽ በሆነው ቋንቋ ሰዎችን ልታስጠነቅቅ በራስህ ቋንቋ አረብኛ አድርገን ቁርአንን አወረድንልህ።
እሺ፣ በመጀመሪያ ደረጃ እዚህ የቁርአን ክፍል ላይ በራስህ ቋንቋ አይልም። መካና በዙሪያ ያሉ ከተሞችን በዛ የሚኖሩ ሰዎችንም ያስፈራራ ዘንድ አረብኛ የሆነ ቋንቋ ለአንተ አወረድን ነው የሚለው እንጂ በራስህ ቋንቋ አይልም። በህዝቡም ቋንቋ ነው፣ በወገኖቹ ቋንቋ ብሎ 14ኛው ምዕራፍ ላይም እንዲናገር ማለት ነው። እሱን እናስተካክልና ምክንያቱም ይሄ matter ያደርጋል brother። ምክንያቱም ቋንቋው ከህዝቡ አንጻር የሚታይ ከሆነ ከተለያየ ዓለም ክፍል ስለሚመጣ የሚል ነገር ነው ያነሳው። ለምሳሌ ከኢትዮጵያ የሚሄደው ሰው ቋንቋ አይደለም፣ አረብኛን እኔ አላቅም ለምሳሌ። ሲቀጥል ደግሞ ማን ነው ወደ መካ የሚሄደው? ከተለያዩ ዓለም ክፍል ይሄዳል አልክ። ማን ነው የሚሄደው? ለምሳሌ እኔ አቅም ቢኖረኝ እሄዳለሁ? አልሄድም። የሚሄደው ገና ከጅምሩ ሙስሊም የሆነ ሰው ብቻ ነው። አሁን አንተ እንዳልከውም በአላህ ያመነ ሰው ብቻ ነው። ሰው ደግሞ በአላህ ለማመን መሐመድንም የአላህ መልእክተኛ ነው ብሎ ለመቀበል አስቀድሞ yes መሐመድ ለዓለም ሁሉ የመጣ ነው፣ ቁርአኑም ደግሞ የወረደው ለዓለም ሁሉ ነው ብሎ እሱን ነገር አስቀድሞ መቀበል አለበት። ይህንን ነገር ግን ገና ከጅምሩ ቁርአኑ አያስተምርም ነው bro። Okay፣ እችን አልተረዳሃትም መሰለኝ። እንቀጥል እስቲ።
በመካ ዙሪያ ላሉ ሰዎች ብቻ የሚል ቃል ቢኖር እሺ፣ ለኦሮሚያ ለጉራጌ ይህ ቁርአን አይሆንም ነበር። ግልጽ ነው አይደለም? ግን ብቻ አይደለም እያለ ያለ።
እሺ፣ ጥሩ ጥያቄ ነው። ይህም ምንድን ነው? በመካና በዙሪያዎቹ ባሉ ከተማዎች ለሚኖሩ ሰዎች ይላል እንጂ ብቻ የሚል ቃል የለም። እቺ ብቻ የምትለዋንማ አንተን የጨመርከው አክሊል የሚል ነገር ነው ያስቀመጠው። ብቻ ወደሚለው conclusion እንዴት እንደሚያመራ ላሳየ። እስቲ ራሱን የቁርአን ክፍል እናንብበው። ቁርአን ምዕራፍ 42 ቁጥር 7 ላይ እንዲህ የሚለው፣ እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስጠነቅቅ አረብኛ የሆነ ቁርአንን ወደ አንተ አወረድን አለ። አረብኛ የሆነ ቁርአንን ወደ አንተ አወረድን። ለምንድን ነው አረብኛ የሆነ ቁርአንን ያወረድን ነው ያለው? በመካና በዙሪያ ያሉ ሰዎችን ልታስጠነቅቅበት ስለሆነ። ስለዚህ አረብኛ ሆነ እነሱ ሰዎቹ እንዲረዱት ማለት ነው። እዚህ ክፍል ላይ ብቻ የሚል ነገር የለም። ስለዛ ብቻ ብለህ መወሰን አትችልም። የጉራጌንም የኦሮሞንም ሊወክል ይችላል የሚል ነገር ስላነሳ ለምሳሌ ጉራጌ የሚለውን ልጨምርልህ እዚህ ጋር። Okay፣ የጉራጌንም ብል ጉራጌዎችንም እንድታስጠነቅቅ አረብኛ የሆነ ቁርአንን አወረድን። ይሄ sense ይሰጣል brother? ጉራጌ አረብኛ የት ያቀልሃል? ኦሮሞ ብልስ ኦሮሞ አረብኛ የት ያቀልሃል? Okay, so አረብኛ ሆኖ የወረደው ገና ከጅምሩ ለምንድን ነው አለ? እነዛ ሰዎች የአረብኛ ተናጋሪ ስለሆኑ ነው። So ብቻ የሚለው ወደሚለው ሀሳብ በሚገባ የሚመራ ነገር ነው። So ከዚህ አንጻር እንመለከተው ይገባል። ለዛም ነው በነገራችን ላይ 43ኛው ምዕራፍ ቁጥር 3 ላይም ታውቁት ወይም ትረዱት ዘንድ አረብኛ የሆነ ቁርአንን አወረድን የሚለው። ትረዱት ዘንድ ምን ጉራጌ ይረዳው ዘንድ ነው? አረብኛ የሆነ ቋንቋ ይረዳ ነው? የአረብኛ የሆነ ቁርአንን ያወረደው no way አይደለም። የአረቡ ህዝብ ይረዳው ዘንድ ነው አረብኛ የሆነ ቁርአንን ያወረደው። Okay፣ ይሄ ወንድማችን ሌላ ያነሳውን ሀሳብ ደግሞ እንመልከት።
ሌላ ቦታ ላይ ቁርአን ተመልከት። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም እዝነት እንጂ አላክንህም።
እሺ፣ ለዓለም እዝነት እንጂ አላክንም ይላል። ክፍሉን እንመለከተዋለን። ሌላም ልጅ ይህንኑ ጠቅሶታል። እንመልከተው።
ለመላው የሰው ልጅ ነው የተላኩት። ለመላው የሰው ልጅ አስተማሪ እንዲሆኑ፣ አስጠንቃቂ እንዲሆኑ፣ አስደሳችም እንዲሆኑ አዛኝ ተደርገው ነው የተላኩት። እሳቸው ረሕመተን ሊልዓለሚን ተደርገው ማለት ነው።
እሺ፣ ክፍሉ ያለው ምዕራፍ 21 ከቁጥር 107 ላይ ነው። እንዲህ ይላል፣ ለዓለማትም እዝነት አድርገን እንጂ አላክንህም ይላል። Okay፣ ለዓለማትም እዝነት አድርገን እንጂ አላክንህም። ዓለም የሚለው ምን ነው? ዓለማት ብሎ የገለጸው ልክ ለምሳሌ እኛ በምዕራቡ ዓለም ብለን ስንናገር ዓለም እንላለን፣ ግን ምዕራቡን የሚወክል ነው። ቁርአኑም ዓለም ሲል ብዙ ቦታ እንግዲህ ከሌሎች የቁርአን ክፍሎች ጋርም consistent ሆነን መሄድ ካለብን እስካሁንም ድረስ እንደተመለከትነውም ለአረብ ሀገራት የመጣ ነውና ዓለም ሲል የአረቡን ዓለም ነው የሚናገረው። Okay፣ የአረቡን ክፍል እንጂ ሌላ አይደለም። ይህንን እንድትረዱት ከፍ ብለን አንድ አያ ላንብብላችሁ። እዚሁ 21ኛው የቁርአን ምዕራፍ ላይ ቁጥር 91 ላይ እንደዚህ ይላል።
እንግዲህ ስለ መርየምና ስለ ኢሳ ሲነገር ማለት ነው። ያችንም ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም እንደዚሁ ለዓለማት ምልክት ወይም ተአምር ያደረግናትን መርየምን አስታውስ ይላል። ለዓለማት ምን ምልክት ወይም ተአምር፣ እርሷንም ልጇንም ደግሞ እንደዚሁ ይላል። So ለዓለማት ተአምር ወይም ምልክት፣ ምልክትነታቸው መርየምም ሆነች ኢሳ ወይም ኢየሱስ ብለው እነሱ ያስባሉ። ለማንኛውም እነርሱ ለዓለም ጠቅላላ ለዓለማት ነው ምልክት የሆኑት የሚል ነገርን ተናገረ። ልክ ለዓለማት ምልክት ብቻ አይደለም። እዚህ ጋር ምልክት ይላል። ሌላ ክፍል ላይ ደግሞ ለምሳሌ የመርየም ምዕራፍ 19ኛው ምዕራፍ ላይ ምልክት ብቻ ሳይሆን እዝነትም ተደርጎ እንደተላከ ኢሳ ማለት ነው ይናገራል። እንዲህ ይላል 19ኛው ምዕራፍ ቁጥር 21 ላይ መልአኩ እንግዲህ መርየምን ሲናገራት ነገሩ እንደዚህ ነው ይልና ጌታሽ ይላል፣ እንግዲህ አላህን መሆኑ ነው። እርሱ በእኔ ላይ ገር ነው ይላል። አላህ ነው እንደዚህ ተብሎ ተናገር ተብሎ የተቀመጠው። እርሱ ኢሳ በእኔ ላይ ገር ነው፣ ለሰዎችም ተአምር ከእኛም ችሮታ ወይም ደግሞ እዝነት ልናደርገው ይህንን ሰራን፣ የተፈረደም ነገር ነው የሚል ነገርን አስቀምጣል። ልክ ለሰዎችም ለምኖች ለሰዎችም ምን ምልክት ወይም ተአምርና እዝነት እንዲሆን ይላል። Okay፣ ከእኛም ችሮታ ብሎ ነው የተረጎመው አማርኛው እዝነት ነው የሚለው። ልክ ሱረቱ አልአንቢያ ላይ 107ኛው ቁጥር ላይ እዝነት ተብሎ ለመሐመድ እንደተነገረው ነው። እዚህ ጋር ራሱን ቃል ነው የሚጠቀመው። አማርኛው ችሮታ ይላል፣ እዝነት ነው የሚለው። ለሰዎች የሚለውን እዛው የ21ኛው ምዕራፍ ላይ ለዓለማት ብሎ ገልጾታል። So እዝነት ተደርጎ መጥቷል። ለማን? ለዓለማት። ምክንያቱም 21ኛው ምዕራፍ ላይ ለዓለማት ምልክት ሆኖ እንደመጣ ስለተናገረ እዚህ ጋር ምልክት ብሎ እዝነትንም አብሮ ይጨምሩልናል። So ለዓለማት ነው ወይ የመጣው? ኢሳና መርየም ለዓለማት ነው ወይ የመጡት? Okay፣ አላህ ምልክትነቱን ለዓለማት አድርጎ መርየምንም ኢሳንም ካመጣ then መገለጡን ለማን እየሰጠ ነው? ለዓለም ነው። So ለዓለም ነው የመጡት ያስብላል። ኢሳንም መርየምንም። ይሄ በመጀመሪያ የእስልምና ትምህርት ላይ ኢሳ የመጣው ለእስራኤላውያን ብቻ ነው የሚል ትምህርት ነው ያለው። እንደዛም የሚሉት by the way ቁርአን ላይ ለእስራኤላውያኖች እንደመጣ በተደጋጋሚ ስለተናገረ ነው። መሐመድም ግን ከዚህ የተለየ ነገር የለውም። ለአረቦች እንደመጣ በተደጋጋሚ ይናገራል። ለዛም ነው በአረብኛ ቋንቋ የሚወረደው የሚለውንም በደንብ አስረግጦ ያስቀምጣል ቁርአኑ። So ምን እያልኩኝ ነው? ለዓለማት ሲል የአረቡን ዓለም እንጂ ጠቅላላውን universe ን የሆነ በእያንዳንዱ የዓለም ክፍል ላይ ያለ ሰውን የሚያመለክት በፍጹም አይደለም ነው። ተጨማሪ አሁንም ዓለማት ከሚለው ቃል ጋር ከራሱ ከቁርአን ምዕራፍ 15 ቁጥር 70 ላይ እንዲህ ይላል። ሎጥ እንግዲህ እንደምታስታውሱት እንግዶችን ወደ ራሱ አስገብቶ ነበር ወደ ቤቱ። Then የአካባቢ ሰዎች መጥተው በሩን ይገፋሉ። Okay፣ ያ እዛ ክፍል ላይ እንዲህ ብለው ተናገሩት፣ ሎጥን ማለት ነው። እነዛ ሰዎች የሀገሩ ሰዎች ከዓለማት ማንንም እንዳታስተናግድ አልከለከልንህምን አሉት ይላል። ከዓለማት ማንንም እንዳታስተናግድ አልከለከልንህምን? So ከዓለማት የሚለው እዚህ ጋር ምንድን ነው? At least ከ context ኡ ከዚህ context ከአውዱ እንደምንረዳው ከዓለማት ሲል ከእነርሱ አካባቢ ካሉት ውጪ ማለት ነው እንጂ እኛንም እንዳታስተናግደን እያሉ አይደለም። So ዓለማት ሲል ግዴታ universe ላይ ያለውን አጠቃላይ ዓለም ላይ ያለውን እያንዳንዱን ሰው እስከ መጨረሻው ዓለም የሚመጡትን በዓለም ላይ ያሉ ሰዎችን ሁሉ ማለት በፍጹም እንዳልሆነ ልብ ይለዋል ነው። So ዓለማት የሚለው የአረቡን ዓለም እንጂ ሌላ አይደለም። መልስ ተብሎ የመጡትም ከዚህ አንጻር በቀላሉ የሚመለሱ ናቸው። ቁርአኑ plain ነው፣ በጣም clear ነው። ቁርአኑ የወረደው ለራሳቸው ለአረብ ሰዎች፣ መሐመድም የተላከው ለአረብ ሰዎች እንደሆነ በግልጽ ነው የሚያስተምረው።
እስልምና ከብሔር ጋር እንደማይነካካ የሚገባ ሰዑዲያዊው ልጅ ቁጭ ብሎ ከኢትዮጵያዊው ሼክ ከእግራቸው ስር ተቀምጦ ኪታቡን ይዞ እንደዚያ ሲጽፍ ስታይ።
እሺ፣ አሁን እኮ ዋናው ቁም ነገር ሳውዲያዊው ልጅ ከኢትዮጵያዊው ሼክ እግር ስር ቁጭ ብሎ ተማረ ወይስ አልተማረም የሚለው አይደለም። ግን ደግሞ ቁርአኑ ገና ከጅምሩ ሲወርድ ለማን ነው የወረደው የሚለውን ራሱ ቁርአኑ ምን ብሎ ነው የሚመሰክረው ነው። ዋናው የተነሳው ሀሳብ ምን ነበረ? ሱረቱ አሹራን በመጠቀም ምን አይነት ነገር ያሳየውት መሐመድ ሲላክ የተላከው በመካና በዙሪያ ያሉ ከተሞችን ወይም እዛ ያሉ ሰዎችን ያስፈራራ ዘንድ ሲሆን የተወረደለትም ደግሞ ቁርአን አረብኛ ሆኖ ነው የተወረደለት ነው አይደል? እንደዛ ነው የሚለው የቁርአኑ ክፍል clearly። So አረብኛ ሆኖ የተወረደለት አስፈራሪነቱ ለአረብ ሀገራት ስለሆነ ብቻ ነው ነው። Okay፣ ቁርአን ምዕራፍ 36 6ኛው አያ ላይ እንዲህ ይላል፣ አባቶቻቸው ያልተስፈራሩትን ህዝቦች ልታስጠነቅቅበት ተወረደ ይላል። አባቶቻቸው ምን ያላሉትን? ያልተስፈራሩትን ህዝቦች፣ meaning የሆነ ማስፈራሪያ ማስጠንቀቂያ ያልደረሳቸውን ህዝቦች ማለት ነው። እነዚህ እንግዲህ የአረቡን ክፍል ነው የሚያሳየው። የተለያዩ ታፍሲሮችን ተመልከቱ። የኢብን ካትሪን፣ የማውዱዲን፣ ሁለቱም ይህ ክፍል የሚናገረው ስለ አረብ ሀገራት እንደሆነ ይናገራሉ። በተለይ ኢብን ካትሪን clear የሚናገረው ምንድነው? መልእክተኞች ስላልተላኩ okay ማስፈራሪያ ማስጠንቀቂያ አልደረሳቸውም። ስለዚህ መሐመድ መጣ። መሐመድ ሲመጣ ቁርአኑ የተወረደለት ለምንድን ነው አለ? ልታስፈራራበት ነው፣ ወይም ደግሞ ልታስጠነቅቅበት ነው። ማንን ሊያስጠነቅቅበት? አባቶቻቸው ያልተስፈራሩትን ህዝቦች። Okay, so አይሁዳውያንንም ክርስቲያኖችን ምናምን አይደለም፣ ግን ደግሞ ገና ከጅምሩ የእነሱ አባቶቻቸው ያልተስፈራሩትን ህዝቦች የአረቡን ክፍል ማለት ነው። ይህንን ክፍል የሚያጠናክር ሌላ የቁርአን ክፍል ልስጣችሁ። ስድስተኛው ምዕራፍ 155ኛው አያ ጀምሮ እንደዚህ ይላል። ይህም ያወረድነው የሆነ የተባረከ መጽሐፍ ነው። ቁርአኑ መሆኑ ነው። አላህ ነው እንደዚህ የሚለው። ተከተሉትም ይታዘንላችሁም ዘንድ ከክህደት ተጠንቀቁ ይላል። እነማንን ነው እንደዚህ የሚለው? ተከተሉት የሚለው፣ ከክህደት ተጠንቀቁ እያለ እየተናገረ ያለው ማንን ነው? ቁጥር 156 ላይ እንዲህ ይላል። ያወረድነውም እሺ መጽሐፍ የተወረደው ከፊታችን በሁለቱ ጭፍሮች ላይ ብቻ ነው። እኛም ከንባባቸው ዘንጊዎች ነበርን እንዳትሉ ነው። ለሁለት ጭፍሮች የተባሉት አይሁዳውያንና ክርስቲያኖች ናቸውና ለእነርሱ ብቻ ነው መጽሐፍት እኮ የተወረደው። እኛም ደግሞ ከነዚህ መጽሐፍቶች ከንባባቸው ዘንጊዎች ነን ብላችሁ እንዳታጉረመርሙ ነው ቁርአኑን ያወረድኩት እያለ ነው። ለማን? ለአረብ ሀገራት፣ ለአረብ ሰዎች። Okay, so ቁርአኑ የተወረደው ለየትኛውም የዓለም ክፍል እንደዛ አይደለም፣ ለራሳቸው ለአረቦች የተወረደ ነው። ቁጥር 157 ላይ ደግሞ እንደዚህ ይላል። ወይም ይልና ደግሞ ይቀጥላል። እኛ መጽሐፍ በእኛ ላይ በተወረደ ኖሮ ከእነርሱ ይበልጥ የተመራን እንሆን ነበረ እንዳትሉ ነው። እንደዛ እንዳትሉ ይኸው ለእናንተም ደግሞ አወረድኩላችሁ ነው። ስለዚህ ከጌታችሁ ግልጽ ማስረጃ መምሪያም እዝነትም በእርግጥ መጣላችሁ። ለማን? ለአረብ ሰዎች እንጂ ለኢትዮጵያዊ አይደለም፣ ለክርስቲያኖች ለአይሁዳኖችም አይደለም። For that matter, okay። ለአረብ ሰዎች ማስፈራራትን ለአባቶቻቸው ላልደረሰላቸው ለነዛ ህዝቦች እንደተላከ clear ያደርገዋል። ለዛ ነው 43ኛው ምዕራፍ ቁጥር 3 ላይ ምን የሚለው? እኛ አለ ታውቁ ትረዱ ዘንድ አረበኛ የሆነ ቁርአንን አውረድንላቸው አለ። ታውቁ ትረዱ ዘንድ ምን አይነት ቋንቋ ማን ነው? ምን አይነት ቁርአንን? አረብኛ የሆነ ቋንቋን የተላከው ለአረቦች ብቻ ስለሆነ፣ ስለዛ እስልምና ሲጀመር እዛው የአረብ ብቻ እንጂ ሌላው የዓለም ሁሉ የሚያስብል ነገር የለውም ነው። እንቀጥል። 14ኛው ምዕራፍ የቁርአን አራተኛው አያ ላይ እንዲህ ይላል። ከመልእክተኛ ማንኛውንም አለ፣ ከመልእክተኞች ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ይላል። Look፣ ወደ ወገኖቹ ሲላክ በዛው በወገኖቹ ቋንቋ ነው የተላከው። Okay፣ የትኛው መልእክተኛ ሲላክ በዛው በወገኖቹ ቋንቋ ተደርጎ ነው ቁርአኑ የሚወርድ፣ ማን ነው revelation ኑ ወይም መገለጡ የሚወርድለት። ለምን? እንዲያብራራላቸው አለ። ለመሐመድ የወረደው በምን አይነት ቋንቋ ነው? በአረብኛ ቋንቋ የተብራራ እንዲሆን ማለት ነው። ኢትዮጵያ ውስጥ ለምሳሌ ወደ ኦሮሚያ ክልል ብትሄድ ኦሮሚኛ አይደለም እንዲብራራለት የተወረደለት፣ ለአረብ ሀገራት ብቻ የተብራራ እንዲሆን በአረብኛ ተወረደላቸው። ስለዚህም በነገራችን ላይ ቁርአን ልክ ከአረብኛ ሲተረጎም ቁርአን ተብሎ አይጠራም። ታውቃላችሁ ይህንን guys? ቁርአን ከአረብኛ ሲተረጎም የቁርአን ትርጉም ነው የሚባለው። የቁርአን ትርጉም እንጂ ቁርአን ተብሎ አይጠራም። ቁርአን ቁርአን ተብሎ የሚጠራው አረብኛ እስከሆነ ድረስ ብቻ ነው። ልክ ትርጉሙ ሲይዝ እሱ ቁርአን አይደለም የቁርአን ትርጉም ተብሎ ነው የሚጠራው ተብሎ ራሱ የሚነገረው ሰው ከዛ አንጻር ልንመለከተው ይገባል ነው። እኔ እስልምና ላይ expert አይደለሁም። እስልምና ላይ expert የሆንኩኝ ሰው ምናምን እንደዛ አይደለሁም። ግን ስለ መሐመድ ሊበራል ከሆኑ ጸሐፊያን የእሱን ታሪኩ ምናምን ለማጥናት የምሞክር አይነት ሰው ከመሆኔ አንጻር የተረዳሁት ነገር ምንድን ነው? መሐመድ ልክ ሲነሳ እንደዚህ የሆነ ከዓለም ጥግ እስከ ጥግ ድረስ ምናምን እንደነዚህ አይነት ነገሮች የጀመረው እንቅስቃሴ እንደዛ ይደርሳል የሚል ሀሳብ ኖሮት አይደለም በፍጹም የጀመረው። Politically እዛ አረብ አካባቢ ላይ የሆነ ትልቅ ቀውስ ተነስቶ ነበረ። ህዝቡ morally በጣም እየወደቀ ነበር። እሱን ያንን ውጥንቅጥ የተወሰነ ለማቅናት ሲል የጀመረው ነገር ነው። በኋላ ላይ ግን ግዛቱ እየሰፋ ሲመጣ ከቁርአኑ በኋላ የመጡ ሰዎች የሙስሊም መምህራን አይ ለዓለም ሁሉ ነው ማለት ጀመሩ። ግዛቱ እየተስፋፋ ሲመጣ እንጂ እዛው ለአረብ አካባቢ የተነገረ ወይም ደግሞ እንግዲህ ተወረደ የተባለ ነገር ነው። By the way እኔ አረብ አካባቢ ያሉ ሙስሊም ወንድሞቼም ጌታ ኢየሱስ እንደሚያስፈልጋቸው አምናለሁ። ብቸኛው መንገድ ወደ እግዚአብሔር የምንደርስበት ክርስቶስ ኢየሱስ ነው። በመሐመድ በኩል ሳይሆን በጌታ ኢየሱስ በኩል ብቻ ዓለም ሁሉ ወደ እግዚአብሔር ይደርሳል፣ ወደ ፈጣሪ ይቀርባል።